ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሻለሁኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ብዙ የምትማሩበት በተለይም ደግሞ ስለ ዶሮ እርባታ ብዙ የምታውቁበት ቻናል ነው። እንግዲህ ዛሬም መጥቻለሁኝ። ከዚህ በፊት ባለው ቪዲዮ ላይ ስለ cage ጥቅሙን አይተናል። ስለ በሙሉ ጉዝጓዝ የሚሰራ ወይም ደግሞ በጭድ አድርገን የምንሰራውንም የ deep littering system ንም አይተናል። Advantage ኡንም እንዲሁም ደግሞ disadvantage ኡንም አይተናል። አሁን የቀረ ምንድነው? Cage ጥቅሙን አይተናል፣ ግን ጉዳቱን አላየንም። በዚህኛው ክፍል ይዤላችሁ እንደምመጣ ቃል ገብቼላችሁ ነበረ። ቃል በገባሁትም መሰረት ዛሬ ይዤላችሁ መጥቻለሁኝ ማለት ነው። ከዚህ በፊት በለቀኩት ቪዲዮዎች ላይ ብዙዎቻችሁ ሀሳብ እንደጨበጣችሁበት comment አድርጋችሁልኛል። እኔም ደግሞ ምላሽን ሰጥቼበታለሁ። አብዛኞቻችሁ ስለ ዶሮ እርባታ ያላችሁን አስተያየት ሰጥታችሁኛል፣ ወይም ደግሞ ስለ ስራው ያለውን የቸገራችሁ ነገር comment አድርጋችሁልኛል። በጣም በጣም ከምነግራችሁ በላይ አመሰግናችኋለሁኝ። Comment ስለምታደርጉልኝ፣ እኔም ብላችሁ ስለምታዩኝ፣ መረጃው ስለጠቀማችሁም በጣም አመሰግነው። Comment ያደረጋችሁልኝ ደግሞ ምላሽ ሰጥበታለሁ። በተለይም ደግሞ አሁን comment ኦች እጅግ በጣም እየበዙ ነው ያሉት። ሁሉንም ማጠቃለል ባልችልም ግን የተወሰኑትን የሁላችሁም ጥያቄ ይሆናሉ ብዬ ያሰብኳቸውን comment ኦች ምላሽ ሰጥበታለሁኝ በሚቀጥለው ቪዲዮዬ። ካልሆነም ደግሞ በቀጣይኛው አጠቃላይ ሙሉ ረዘም ያለ ቪዲዮ እሰራለታለሁ የሁላችሁንም ለማዳረስ ማለት ነው። ስለዚህ comment ስለምታደርጉልኝ ስለምታዩኝ እጅጉን አመሰግናለሁ። ይህ የዶሮ እርባታ ቻናል ነው። ስለ ዶሮ እርባታ ሁሉንም ነገር የምታውቁበት፣ ከመጀመሪያ እስከ መጨረሻ የምታውቁበት፣ ወደ ስራውን አውቃችሁ እንድትገቡ የሚያደርጋችሁ ቻናል ነው። ስለዚህ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። በየጊዜው የሚለቀቁ ቪዲዮዎችንም በአጭሩ እንዲደርሳችሁ ያስችላል ማለት ነው። ዛሬም ወደ መጣሁበት ጉዳይ ገባለሁ ማለት ነው። ብዙ ቪዲዮ ረጅም አይደለም። ስለ ጉዳቱ ብቻ ነው የምናወራው ዛሬ። ከዚህ በፊት ስለ ጥቅሙ አውርተናል። ግን ለማስታወስ ያክል እስቲ ስለ cage በድጋሚ ላስታውሳችሁ። ከዚህ በፊትም እንደነገርኳችሁ ነው፣ ተመሳሳይ ነው። ምንም የምጨምረው ነገር ባይኖረኝም ስለ cage እናውራና አጠቃላይ ጥቅሙን እናያለን፣ ጉዳቱን እናያለን ማለት ነው። Cage ያው የ cage አደረጃጀት በብዛት የምንጠቀመው የሚጠቀሙት ባደጉት አገራት ላይ ያሉ farmer ኦች ወይም ደግሞ እርባታ የሚሰሩ ሰዎች ናቸው። ስለዚህ በሀገራችን ላይ ደግሞ ይህ የማይሆንበት ሁኔታ ብዙ ምክንያቶች አሉት። ከምክንያቶች ውስጥም ብንመለከት በዋጋ አንጻር፣ ከብዛት ከሚፈልገው ሰውና የፈላጊውና የእቃው አቅርቦት አለመመጣጠን ምክንያት፣ እንዲሁም ደግሞ አገራችን ላይ አሁን አገራችን ባለችበት ሁኔታ በዶሮ እርባታ ዘርፍ ላይ ብዙም እውቀቶች በእውቀት የሚመራበት ሁኔታ ላይ አይደለንም ያለነው። ሁሉም እንደየራሱ በልምዱ በሚመራበት ወቅት ያ ደግሞ ችግር ያስከትልብናል ማለት ነው። እኛ ላይ የምርት እጥረት ያስከትልብናል ማለት ነው። ስለዚህ cage የራሱ የሆነ ጥቅምም አለው፣ ጉዳትም አለው። ስለዚህ ከጥቅሞቹ በጣም ብዙዎቹን አይተናል። አሁን ጉዳቱ ብቻ ነው የቀረም ማለት ነው። ከዚህ ጋር ተያይዞ ነግራችኋለሁ ያልኩትም ነገር አለ። በተለይም ደግሞ ከእንቁላል ቅርፊት መሳሳት ጋር ተያይዞ የሆነ comment አይቼ ነበረ። በተለይም ደግሞ I think ትናንትና ይመስለኛል comment የተደረገው የቅርፊት መሳሳት ብለው comment አድርገውልኝ ነበር። መፍትሄው ምንድን ነው የሚለውን ይህንን ቪዲዮ እስከ መጨረሻ ድረስ ከተከታተላችሁ ለዛ ምላሽ የምታገኙበት ነው የሚሆነው። መጨረሻ ላይ የቪዲዮ መጨረሻ ላይ ያንንም ገልጻለሁኝ ማለት ነው። በአጠቃላይ ግን ጥቅሙን እኔ እስቲ በጥቂት ቦታ ብዙ ዶሮዎች ማርባት እንችላለን በ cage ከሆነ ማለት ነው። ከጉዝጓዝ ወይም ደግሞ ከጭድ ከሰጋቱራ ጋር ስለማይገናኙ ዶሮዎች የበሽታ አምጪ ተዋሲያን ጋር ምንም አይነት ግንኙነት አይፈጥሩም። በዛም ግንኙነት በማያደርጉበት ሰዓት ደግሞ የበሽታ የመስፋፋት ወይም ደግሞ የበሽታ የመፈጠር እድልን በጣም ይቀንሳሉ ማለት ነው። ስለዚህ cage አንደኛ ጥቅሙ በ partition ወይም ደግሞ ተከልለው ስለሚረቡ ወይም ደግሞ ስለምንጠቀምባቸው እርስ በርስ የመገናኘት እድላቸው በጣም የጠበበ ነው የሚሆነው ማለት ነው። ስለዚህ የበሽታ መተላለፊያ መንገዶችን እጅጉን እንቀንሳለን ማለት ነው። ስለዚህ ሌላ የመነካከስ ሁኔታን ይቀንሳል። የመነካከስ ሁኔታ ስራ ላይ ያሉ ሰዎች ያውቁታል ምን ያክል አስቸጋሪ እንደሆነ፣ ለእርባታችን በጣም ከፍተኛ ኪሳራን የሚያስከትል አይነት እንደሆነ ሁላችንም እናውቃለን። ያንን እንትን ማለት ይኖርብናል ማለት ነው። Cage የምንጠቀም ከሆነ ያንንም ያስቀርልናል ማለት ነው። የመገናኘት እድላቸው አሁንም እንደነገርኳችሁ በጣም ዝቅተኛ ስለሆነ ማለት ነው። ሌላው ምንድነው? ለቁጥጥር አመቺ ወይም ደግሞ manage ለማድረግ በጣም አመቺ ነው። እያንዳንዷን ዶሮ የራሷ የሆነ ገጽታዋ ምን ይመስላል፣ ዛሬ ምን አይነት ባህሪ አምጥታለች፣ ወይም ደግሞ ከዚህ በፊት የነበረው ባህሪዋ ምንድነው፣ አዲስ ያመጣችው ባህሪ ምንድነው፣ የበሽታ ምልክት ይታይባታል አይታይባትም የሚለውን በግልጽ የሚናገርልን ነው ማለት ነው። ስለዚህ የ cage ጥቅሞች እነዚህ ናቸው። ወደ ጉዳቱ እንለፍ። በዚሁ አጋጣሚ ግን ላስታውሳችሁ የምፈልገው like፣ share፣ subscribe ያላደረጋችሁ ሰዎች like፣ share፣ subscribe ብታደርጉ ከዚህ ቻናል እጅጉን ትጠቀማላችሁ። ይህንንም ለማረጋገጥ ቻናላችን ውስጥ ገብታችሁ አንድ ሁለት ቪዲዮዎችን ብትመለከቱ ምላሹን ታገኙበታላችሁ ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ጉዳቱ እንለፍ። የ cage ጉዳት ምንድን ነው? በመጀመሪያና በትልቅ ደረጃ የሚቀመጠው ምንድን ነው? የዋጋ ውድነት ነው። ዋጋው ውድ ነው። Cage ማለት በጣም ዋጋው ውድ ነው። በብረት የሚሰራ ነው። እናንተ ግን በእንጨት መስራት የምትችሉበት ሁኔታ ሙያው ካላችሁ ወይም ደግሞ ሙያው ያለው ሰው የምታውቁ ከሆነ በእንጨት እንዲሰራ ማድረግ ትችላላችሁ ማለት ነው። በዛው ስታንዳርድ፣ በዛው ሀሳብ፣ በዛው ዲዛይን ማለት ነው። ስለዚህ ትንሽ የዋጋ ውድነቱን ዝቅ ያደርግልናል ማለት ነው። ከዚህ ጋር ተያይዞ ልነግራችሁ የምፈልገው የቆይታ እድሜውንም ማነጻጸር መቻል አለብን ማለት ነው። የምንሰራበት material ምን ያክል እድሜ ይኖረዋል የሚለውንም ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ሌላው የዶሮዎቹን የተፈጥሮ ባህሪ ይገድባል። ይህ ማለት ምንድነው? የመንቀሳቀስ፣ ከዚህ በፊትም ነግሬያችኋለሁ፣ የመንደፋደፍ ወይም ደግሞ የመጫር አይነት የተፈጥሮ ባህሪያቸውን ይገድብባቸዋል። ለምን ቢባል cage እንደምትመለከቱት፣ በ screen ኑ ላይም እንደምትመለከቱት cage ማለት በብረት ውስጥ በአንድ ቦታ ያለምንም እንቅስቃሴ የሚቆዩበት ነው ማለት ነው፣ በጣም ለረጅም ጊዜ። ስለዚህ በዛን ሰዓት የተፈጥሮ ባህሪያቸውን መግለጽ የማይችሉበት ሁኔታ ላይ ይደርሳሉ ማለት ነው። ስለዚህ የመጫርና የመንደፋደፍ አይነት ስሜቶችን ይቀራሉ ማለት ነው። ያ እንዲገደቡ ያደርጋቸዋል ማለት ነው። ያ ከጉዳቶቹ አንጻር ይጠቀሳል ማለት ነው። ሌላው ምንድን ነው? የቅርፊቱ የሳሳ እንቁላል ወይም ደግሞ ቅርፊት የሌለው እንቁላል ይወለዳል ማለት ነው፣ ይጥላሉ። ስለዚህ ያንን ነገር በምን አይነት መልኩ ነው የምንቀርፈው ወይም ደግሞ የምናስተካክለው ብለን ስናስብ ብዙን ጊዜ ይሄ ችግሮች አገራችን ላይ በ cage ይሰራሉ ተብሎ ስለማይገመት ለ deep littering system ወይም ደግሞ ለ full litter house በሚባለው አይነት ስታንዳርድ ነው መኖ የሚዘጋጀው ማለት ነው። ምን ማለት ፈልጌ ነው? ለምሳሌ በ deep littering system ወይም ደግሞ ተለቀው በአዳራሽ ውስጥ የሚረቡ ዶሮዎች የሚኒራል ወይም ደግሞ የካልሽየም ፍላጎታቸውን ያሟላሉ በሚጭሩበት ሰዓት ማለት ነው። በሚጭሩበት ሰዓት የካልሽየም መጠን ያገኛሉ ማለት ነው። ስለዚህ ሚኒራል ማዕድን ያገኛሉ ከመሬት ውስጥ በሚጭሩበት ሰዓት። ስለዚህ መኖ ውስጥ ቢካተትም ባይካተትም እነሱ የሚፈልጉትን አይነት ማዕድን በዛ በሚጭሩበት ሰዓት ያገኛሉ ከአፈር ውስጥ ማለት ነው። ስለዚህ ያ ነገር ስለሆነ የካልሽየም ወይም ደግሞ የማዕድን እጥረት አያጋጥማቸውም። የእንቁላል ቅርፊታቸው ሙሉ የእንቁላል ቅርፊት አብዛኛውን ክፍል የሚይዘው በካልሽየም ስለሚገነባ ያንን ያሟላሉ ማለት ነው መሬት ላይ በሚጭሩበት ሰዓት። ነገር ግን በ cage ላይ በሚሆኑበት ሰዓት ምንም አይነት ነገር ጭረው ማግኘት አይችሉም። የተሰጣቸውን የካልሽየም መጠን ብቻ ነው፣ በዛ በካልሽየም መጠን ብቻ ነው የእንቁላል process አድርገው የሚጥሉት ማለት ነው። በፋብሪካ በሚሰራበት ሰዓት ተጨማሪ የካልሽየም መጠን ተጨምሮ ለ cage ለሚረቡ ዶሮዎች ተብሎ አይመረትም። እስካሁንም ድረስ ተመርቶ አያውቅም። ስለዚህ በዛ ችግር ምክንያት እኛ cage የምንጠቀም ከሆነ፣ ያንን መኖ የምንጠቀም ከሆነ የካልሽየም እና የሚኒራል እጥረት ስላለው የ egg shell ኣቸው በጣም የሳሳ ይሆናል ወይም ደግሞ ቅርፊት የሌለው እንቁላል ይፈጠራል ማለት ነው። ስለዚህ ያ የካልሽየም እና የሚኒራል እጥረት ስላለ እኛ በራሳችን እንዴት አድርገን መኖውን አዘጋጅተን የካልሽየም መጠኑን ከፍ እናደርጋለን የሚለው ላይ እንወያያለን ማለት ነው። ስለዚህ ዛሬ ዋናው ትልቁ ሀሳብ ምንድን ነው? በራሳችን መኖ ወይም ደግሞ ራሱ የመጣው መኖ ላይ እንዴት አድርገን ካልሽየምን ወይም ደግሞ ሚኒራሉን ከፍ አድርገን እናስገባለን ወይም ደግሞ በራሳችን እንጨምርበታለን የሚለውን እናያለን። ለምሳሌ ብዙውን ጊዜ ራሳችን ብንሰራና ራሳችን እያሻሻልነው የመኖ ጥራቱን እያሻሻልን ብንሄድ ተመራጭ ነው። እዛ ተመርቶ የመጣው በራሱ በይዘቱ በአንድ ኩንታል ወይም ደግሞ በ100 ኪሎ ውስጥ መግባት ያለበት መጠን ተስተካክሎ ነው የሚገባው። እኛ ጋር ግን እኛ በራሳችን መኖውን mix አድርገን ወይም ደግሞ የተለያዩ ingredient ኦችን ገዝተን ደባልቀን የምንሰራ ከሆነ እኛው ራሳችን የካልሽየም መጠኑን አስተካክለን ከሌሎች ጋር እንዳይበዛም እንዳያንስም አድርገን mix ማድረግ እንችላለን ማለት ነው። በዚህ ሁኔታ የምንቀጥል ከሆነ ከጊዜ ወደ ጊዜ በጣም እየተሻሻለ ይመጣል ማለት ነው። በጣም እኔ በራሴ ያየሁት ምንድን ነው፣ የ eggshell ኡ ወይም ደግሞ የእንቁላል ቅርፊቱ በጣም ጠንካራም እንዲሆን ማድረግ ይቻላል፣ በጣም እንዲሳሳም ማድረግ ይቻላል ማለት ነው። ስለዚህ ከዚህ ጋር ተያይዞ ይህንን ማስተካከል ይኖርብናል ማለት ነው። ስለዚህ እንቁላል እየሳሳባችሁ ወይም ደግሞ እንቁላል ቅርፊት የሌለው እንቁላል የሚጥሉባችሁ እየጣሉ ያሉ ዶሮዎች ካሉ ይህንን ማስተካከል ትችላላችሁ ማለት ነው። በእንደዚህ አይነት መልኩ ማስተካከል ትችላላችሁ። ስለዚህ ይሄ በጣም ሊታሰብበት የሚገባ ነው። በ cage ለማርባት ስትፈልጉ መጀመሪያ ማሰብ ያለባችሁ ጭንቅላታችሁ ሊመጣ የሚችለው የመኖ አጠቃቀማችሁ ምን ይመስላል። ከዚህም በፊት በክፍል 1 ላይ እንደነገርኳችሁ 5 ግራም ወደ ታች ይቀንሳል ማለት ነው። በ cage የምንጠቀም ከሆነ ከአንድ ዶሮ ላይ 5 ግራም ይቀንሳል። ያ ምንድነው? ወዲህ ወዲያ በሚሉበት ሰዓት የተለያዩ ኃይል ያቃጥላሉ ወይም ደግሞ ካሎሪ ስለሚያቃጥሉ ያንን save የሚያደርግልን ነው ማለት ነው። እዛው በአንድ ቦታ ላይ ታቅበው ስለሚሆኑ ማለት ነው። ስለዚህ የውሃ አጠቃቀማቸው፣ የመኖ አጠቃቀማቸው ምን ይመስላል የሚለውን cage ከመግዛታችን በፊት ያለውን ሁኔታ፣ በ cage በሚረቡበት ሰዓት የቅርፊት መሳሳት ሲያጋጥም በምን አይነት መልኩ solve ልናደርገው እንችላለን፣ መንስኤው ምንድን ነው፣ መፍትሄው ምንድን ነው የሚለውን ወደ ራሳችን አምጥተን ማየት መቻል አለብን ማለት ነው። እኔ አሁን እየነገርኳችሁ ያለሁት ሳትገዙ በፊት ነው። ከገዛችሁ በኋላ ምንም ማድረግ ስለማትችሉ ማለት ነው። ስለዚህ ሳትገቡ በፊት ይህንን ነገር ማስተካከል እችላለሁ አልችልም የሚለውን፣ መኖ ካልሽየም መጠን ከፍ ያለ ካልሽየም መጠን የሚጠቀመው የመኖ ፋብሪካ ማን ነው የሚለውንም ማጥናት ይኖርባችኋል ወይም ደግሞ ማፈላለግ ይኖርባችኋል ማለት ነው። ስለዚህ በተጨማሪ አንድ ነገር ልጨምርላችሁ። በተለይም ደግሞ በ cage የእንቁላል cage ውስጥ የሚረቡ ወይም ደግሞ እንቁላል የሚጥሉ ዶሮዎች መሄድ አለመቻላቸውን በምን አይነት መልኩ እናክማቸዋለን ወይም ደግሞ ሕክምና ሂደቱ ምን ይመስላል ይላል እዚህ ጋር፣ እሱን ልጨምርላችሁና እንጨርሳለን ማለት ነው። ስለዚህ ይሄ በሽታ ምንድን ነው? የእንቁላል ጣይ ዶሮዎቹን በ cage ውስጥ በ cage የተያዙትን ብቻ ደካማ ነው የሚያደርጋቸው ማለት ነው። ይህ ማለት ምንድን ነው? በ cage ውስጥ ያሉ ዶሮዎች በአንድ ቦታ፣ ቅድም እንደነገርኳችሁ በአንድ ቦታ ነው ረጅም ጊዜ የሚያሳልፉት። ስለዚህ መንቀሳቀስ አይችሉም። ስለዚህ ደካማ ይሆናሉ። የራሳቸውን ተቆጣጥሮ የመንቀሳቀስ አይነት ነገር ይቀንሳል ማለት ነው። ስለዚህ ወላድ ዶሮዎችን ወይም ደግሞ እንቁላል የሚጥሉ ዶሮዎችን በጣም ያጠቃል ማለት ነው። ስለዚህ ይሄ በሽታ በ cage ውስጥ ስትጠቀሙ ብቻ ነው ሊያጋጥም የሚችለው ማለት ነው። መንቀሳቀስ እንዳይችሉ ያደርጋቸዋል ወይም ደግሞ ይልፈሰፈሳሉ፣ ራሳቸውን አይችሉም። ስለዚህ እነዚህ ምልክቶች ናቸው ማለት ነው። በተለይም ደግሞ cage ውስጥ ያሉ ዶሮዎች ይህም የሚከሰተው ዶሮዎች ባለመንቀሳቀሳቸው ምክንያት ነው ማለት ነው። በሚንቀሳቀሱበት ሰዓት የተለያዩ exercise ኦችን ስለሚሰሩ እግራቸው ስለሚፍታታ ምንም አይነት በሽታ ላያጋጥማቸው ይችላል። ይሄ ደግሞ deep littering system ላይ በግልጽ የምናየው ነው። ግን cage system ላይ በአንድ ቦታ ላይ ስለሚሆኑ ብቻ ችግር ያመጣባቸዋል ማለት ነው። የበሽታው ምልክቶች ድንገተኛ የእግር ሽባ መሆን ወይም ደግሞ ዶሮዎች በአንድ ጎን ብቻ መተኛት፣ በመጨረሻም መሞት ሊሆን ይችላል ማለት ነው። ወይም ደግሞ በአግባቡ ተለይተው በእንክብካቤ ከተያዙ ዶሮዎች በሽተኞቹ ሊድኑ ይችላሉ ማለት ነው። እንክብካቤ የምናደርግላቸው ከሆነ ጤንነታቸው ሊመለስ ይችላል ማለት ነው። የጎድን አጥንት እንዲሁም ደግሞ ሌሎች አጥንቶች ቀጭን መሆን ወይም ደግሞ በቀላሉ መሰበርም ሊኖር ይችላል ማለት ነው። የጎድን አጥንታቸው ላይ የተለያዩ በጣም ቀጭን መሆን ወይም ደግሞ የመሰበርም አጋጣሚ ሊፈጠር ይችላል ማለት ነው። የካልሽየም እና የፎስፈረስ መጠንም ጨምሮ መስጠት ነው። ቅድም እንደነገርኳችሁ ይሄ የካልሽየም እና የፎስፈረስ ቅድም የነገርኳችሁ የካልሽየም እንዲሁም ደግሞ የሚኒራል ነው። እዚህ ጋር ግን ካልሽየምም አለበት ፎስፈረስም አለበት ማለት ነው። ለአጥንታቸው ጥንካሬ እንዲሁም ደግሞ ለ eggshell ኣቸው በጣም ጠቃሚ ነው የሚሆነው ማለት ነው። ስለዚህ በጣም ልናስብበት የሚገባ ወይም ደግሞ ልንሰራበት የሚገባ አይነት ጉዳይ ነው ማለት ነው። ይህንን ምንም አይነት ችላ ሳንል ወይም ደግሞ እነዚህ ዶሮዎች ጊዜያዊ ነው ብለን ማለፍ መቻል የለብንም ማለት ነው። ምንጊዜም ተከታትለን ውጤታማ የሆነ ስራ መስራት ይኖርብናል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ትንሽ ሀሳብ እንደጨበጣችሁበት፣ ጥቅሙን አይተናል። ጉዳቱስ እንዴት አያችሁት? መፍትሄውስ አለው ወይ የሚለውን ነገር ስለ ጉዳቱ ነግሬያችኋለሁኝ። ጉዳቱ እዚህ ግባ የማይባል ነገር ነው። እኛ ራሳችን fix ልናደርገው ወይም ደግሞ ልንፈታው የምንችለው፣ ልናስተካክል የምንችለው ነገር ነው። በዚህ ወደ ኋላ እንዳትቀሩ ወይም ደግሞ እንዳትሸሹ ነው ማለት ነው። ስለዚህ ጉዳት ሲባል በብዙ ትልቅ ጉዳት ያለው መስሏችሁ ከሆነ በጣም ተሳስታችኋል። እንዳያችሁት ነው። በጣም እኛ ልናስተካክለው፣ እኛ ልናርመው የሚገባ ነገር ነው ማለት ነው። ስለዚህ ከባድ ነገር አይደለም። ምናልባትም ደግሞ ትንሽ ሊያስቸግረን የሚችለው ከዋጋው አንጻር ውድ መሆኑ ትንሽ ወደኋላ ሊያስቀረን ይችላል። ያም ቢሆን ግን ይሄኛው ብረት ነው፣ እኛ ግን በእንጨት አድርገን ወደ ራሳችን ዲዛይን ቀይረን ስታንዳርዱን ጠብቆ ሀሳቡን ጠብቆ የተሰራ cage መስራት እንችላለን ማለት ነው። ያ ደግሞ እንደሚቻል እኔም በራሴም አይቼዋለሁ፣ በሌሎች ሰዎችም እንዲሁ አይቼዋለሁ ማለት ነው። ስለዚህ ወደኋላ እንዳትቀሩ፣ ካሰባችሁበት እንድትደርሱ ቁርጠኝነት ሊኖራችሁ ይገባል። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራምም ላይ አለን፣ ፌስቡክ ላይም አለን፣ ቲክቶክ ላይም አለን። በዛ መገናኘት እንችላለን። እዛም ላይ ፌስቡክ ላይም ቴሌግራም ላይም join like እያደረጋችሁ፣ follow እያደረጋችሁ፣ እዚህ ዩቲዩባችን ላይ ደግሞ subscribe እያደረጋችሁ አብረን ቤተሰብ መሆን እንችላለን። በቀጣይ ብዙ የምንማማራቸው ብዙ ያልነካናቸው የዶሮ እርባታ ጉዳዮች አሉ። አብረን እንማማራለን፣ አብረን እናድጋለን፣ አብረን እንሰራለን። ስለዚህ ስለተከታተላችሁ እስከ መጨረሻ ደቂቃ ድረስ እስከመጣ ድረስ ሰላም።